አንድ ያየሁት ነገር በዚህ ሰሞን በጣም ልቤን የሰበረ፣ ታላቅ የተባለ በጣም ትልቅ የተባለ ዘማሪ በአደባባይ ላይ እንደ ኳስ ተጫዋች ትውልዱ ተሸክሞ ወደ ላይ እያዘለሉ ይስቅ ነበረ። እሱ መድረክ ላይ እየዘመረ። ወገኖቼ ክብሩን አታስነኩ አገልጋዮች። ክብሩ ይኸውላችሁ ለመሪዎች ከተሰጠ፣ ክብሩ ለአገልጋዩ ከተሰጠ የስህተት አገልግሎት ነው። እውነተኛ አገልግሎት መለያው ምንድን ነው ሲባል እውነተኛ አገልግሎት ባለበት ሁሉ ክርስቶስ ብቻውን ነው የሚከብረው። ራሱ አገልግሎት ኢየሱስን ይገልጣል። አገልጋዩም ትሁት ሆኖ የጸጋውን ባለቤትን ከፍ ያደርጋል። ክብሩን ለአገልጋዩ አይደለም፣ ክብሩ ለነቢዩ አይደለም፣ ክብሩ ለመሪው አይደለም፣ ክብሩ ለአለቆች አይደለም። ክብር ለኢየሱስ ነው። እሺ፣ ሰላም ለእናንተ የሆኑ ቅዱሳን እንዴት ናችሁ? ሁሉ ሰላም ነው ወይ? ዛሬም በየሳምንቱ የሚተላለፈውን ይህን የእግዚአብሔርን ቃል እውነት ከእናንተ ጋር የምናይበት ቀን ይሆናል። የቃሉ ክፍል ዛሬ ሐዋርያ ሥራ ምዕራፍ 3 ላይ ያለውን ከ1 ጀምሮ አነባለሁ። ጴጥሮስና ዮሐንስ በጸሎት ጊዜ በ9 ሰዓት ወደ መቅደሱ ይወጡ ነበረ። ወደ መቅደሱም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክሞ መልካም በሚባል በመቅደሱ ደጅ በየቀኑ ያስቀምጡ የነበረ ከእናቱ ማፀን ጀምሮ አንካሳ የሆነ አንድ ሰው ነበረ። እርሱም ጴጥሮስና ዮሐንስ መቅደሱ ሲገቡ እንዳያቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስ ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አሉት። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህ ያለኝን ግን እሰጣለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ አለው። በቀኝም እጅም ይዞት አስነሳው። በዚያን ጊዜ እግሩና ቁርጭምጭምቶቹ ጸና። ወደ ላይም ዘሎ ቆመ፣ ይመላለስም ጀመረ። እየተመላለሰም እየዘለለ እግዚአብሔርን እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። ሕዝቡ ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት። መልካም በሚሏት በመቅደስ ደጅ ስለ ምጽዋት ተቀምጦ የነበረ እርሱ እንደሆነ አወቁት። በእርሱ ከሆነው የተነሳ መደነቅና መገረም ሞላባቸው። እርሱም ጴጥሮስና ዮሐንስ ይዞ ሳለ ሕዝቡ ሁሉ እየተደነቁ የሰሎሞን ደጃፍ መመላለሻ በሚባለው አብረው ወደ እርሱ ሮጡ። ጴጥሮስ አይቶ ለሕዝቡ እንዲህ ሲል መለሰ፣ የእስራኤል ልጆች ሆይ በዚህ ስለምን ትደነቃላችሁ? ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይህ ይመስል ዘንድ እንዳደረግን ስለምን ትኩር ብላችሁ ታያላችሁ? የአብርሃምና የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁ ሊፈታ ቆርጦ ሳለ በጲላጦስ ፊት የካዳችሁ ብላቴናውን ኢየሱስን አከበረው። እናንተ ግን ቅዱሱን ጻድቁን ካዳችሁ፣ ነፍሰ ገዳዩን ሰው ይሰጣችሁ ዘንድ ለመናችሁ፣ የሕይወት ራስ ገደላችሁ። እርሱ ግን እግዚአብሔር ከሙታን አስነሳ። እኛ ግን ይህን ምስክሮች ነን። በስሙም አመን። የምታዩት የምታውቁት የእርሱ ስም አጸናው። በእርሱ በኩል የሆነ እምነት በሁላችን ፊት ፍጹም ጤና ሰው ሆነ። አሁንም ወንድሞች ሆይ እናንተ እንደ አለቆችና እንደ ባለማወቅ ያደረጋችሁን አውቃለሁ እያለ ቃሉ ይቀጥላል። ከዚህ በላይ አልሄድም። እንጸልይና የእግዚአብሔርን ቃል ቀጥታ እናያለን። እግዚአብሔር አምላካችንና አባታችን ሆይ በዘመናት መካከል ብቻህን ጻድቅ የሆንክ ዛሬም ቃልህን እንድትባርክልን በቃሊ ይሄ ቅዱስ የሆነውን ቃሊ በመካከላችን እንድትገልጠው መንፈስ ቅዱስ ክርስቶስን እንድትተርከው በዚህ ጉባኤ ላይ በዚህ በሚመለከቱ ኦንላይን ከዓለም ዳርቻ በሚያዩ ሁሉ ላይ አባቶ እንደ ቃሊ ማድረግ የሚገባው ነገር ለማን ማድረግ እንዳለባቸው ያውቁ ዘንድ በቃሊ ሐሳብ ትናገረን ዘንድ እኔ ጸልያለሁ። ቃሊ ሁለት ወገን የተሳለ ሰይፍ ነው። በሁለቱም ወገን ይቆርጣል፣ ያስተካክላል፣ ቅርጽ አልባ የሆነውን ያስተካክላል። አባቶች ዛሬ የሚያስተካክል ቃሊ በመካከላችን በኃይል እንዲገለጽ ጸለይን። ለእኔም ለባሪያ በግልጥ እንድናገር የቃልን ደጅ ክፈት፣ ለሚሰማውም ጸጋን አብዛላቸው። በጌታ በኢየሱስ ስም አሜን።
የእግዚአብሔር ስም የተባረከ ይሁን። ይሄን ቃል የእግዚአብሔርን ሐዋርያ ሥራ ምዕራፍ 3 ላይ መነሻነት አድርገን የምናየው ሌላ ቦታም እስከምናይ ድረስ ክብርን ለክርስቶስ እንመልስ ወይም የክርስቶስን ክብር አንንካ በሚል ርዕስ ወገኖቼ በጣም አንድ ነገር ነግራችኋለሁ። ሐዋርያ ሥራ ምዕራፍ 3 ላይ ስናይ እዚህ ቦታ ላይ ክብርን ለክርስቶስ እንመልስ ወይ ክብሩን አንንካ ያልኩበት ለምንድን ነው? ዛሬ በዚህ ዘመን ባለው አካሄድና አገልግሎቶች ለእግዚአብሔር የሚሰጥ ለክርስቶስ የሚሰጥ ክብር ለሰው እየተሰጠ ስለሆነ ቃሉ ግን ክብር ለማን ያስፈልጋል ይላል። ለማን መስጠት አለብን? ክብር የማን ነው? እንደገና ክብርና ስግደት ለማን ነው? ለክርስቶስ ብቻ ነው። ስለዚህ ይሄን የክርስቶስ ብቻ የሆነውን የኢየሱስን ብቻ የሆነውን ፍጡር ለሆነው ሰው መስጠት እንደማይገባ ቃሉ ስለሚያሳየን ከዚህ ቃል ዛሬ በደንብ ሰፋ አድርገን የምናየው ይሆናል። እዚህ ጋር በጸሎት ሰዓት ለ9 ሰዓት ላይ ጴጥሮስና ዮሐንስ ወደ መቅደሱ ለጸሎት ሲገቡ በዛ በሰለሞን ደጃፍ መመላለሻ ላይ ከእናቱ ሆድ ጀምሮ ሽባ የሆነ ሰው ምጽዋትን እየለመነ ጠዋት አምጥቶ ያስቀምጡታል፣ ማታ ያስነሱታል። ለ40 ዓመታት እንደዚህ እየሆነ ይሄ ከመወለዱ ጀምሮ ነው ተቀምጧል። ድንገት ግን እነ ጴጥሮስ ሊጸልዩ ሲገቡ ትኩር ብሎ አዩት። ከነሱም ምጽዋት የሚቀበል መስሎ አንዳች ነገር ይጠብቅ ነበር ይላል። ጴጥሮስ ግን ትኩር ብሎ ባየ ሰዓት እንደዚህ አለ፣ ወደ እኛ ተመልከት፣ ብርና ወርቅ የለንም፣ ያለንን ክርስቶስን እንሰጣለን አሉት። በኢየሱስ ስም ተነስና ተመላለስ አሉት። ይሄ ሰው ተፈወሰ፣ ቁርጭምጭምቶቹ ጸና። ወደ መቅደስ ገብቶ አያቅም። በደጃፍ ነበር የሚመላለሰው። ይሄ በደጃፍ የተቀመጠ ሰው፣ በደጃፍ ዘመንን የቆጠረ ሰው እግዚአብሔር ሲፈውሰው ኢየሱስ ክርስቶስን እዚህ ጋር ከፍ ሲያደርገው ሲያገነው ሲፈወስ ወደ መቅደስ ገባ። በተደረገው ተአምራትና ድንቅ ግን ህዝቡ ተደነቀ። እነ ጴጥሮስን ትኩር ብሎ አዩ። እነ ጴጥሮስ ግን አንድ ነገር ነው ያደረጉት። ምስጋናም ክብርን፣ ዝናም ስግደትን ለራሳቸው ሊቀበሉ አልፈለጉም። ለምን? የፈውሱ ባለቤት ክርስቶስ ስለሆነ። ስለዚህ እንዲህ አሉ፣ ለምን ትኩር ብላችሁ ታያላችሁ? በገዛ ኃይላችን ያደረግን መሰላችሁ? በእኛ ኃይል አይደለም ይህ ሰው የተፈወሰው። በእኛ ኃይል አይደለም ይህ ሰው ነፃ ሆኖ የቆመው። የፈወሰው እናንተ የካዳችሁ ክርስቶስ ነው። የሱ ስም ነው ኃይልን የሰጠው፣ የሱ ስም ነው ይህን ሰው ደህና ያደረገው። ስለዚህ ክብር ለሱ እንዲሰጥ ወደሱ አመለከቱ፣ ወደ ክርስቶስ። የክርስቶስን ክብር አልነኩም። በሐዋርያቱ እጅ የሆነው ፈውሱ የጸናው በማን ስም ነው? በክርስቶስ ኢየሱስ ስም ነው። አንደኛ። ሁለተኛ የኃይሉና የፈውሱ ባለቤት ማን ነው? ክርስቶስ ነው። እነ ጴጥሮስ አይደሉም። እንደገና በስሜ ደዌያን ላይ እጃቸውን ትጭናላችሁ ደዌያን ይፈወሳሉ ብሎ ማርቆስ ወንጌል ምዕራፍ 16 ላይ የተናገረውን ቃል እዚህ ጋር ሲያጸና፣ ዛሬም ክርስቲያኖች ይህንን ሲደረግ እግዚአብሔር ሲፈውስ ክርስቶስን ከፍ ሲያደርገው ክብሩን አንንካ። በዚህ ዘመን ባለ በየትኛውም አቅጣጫ ልምምድ ላይ አገልግሎት የትኛው ፈውስ ቢሆን ተአምራት ቢሆን የፈውሱ ባለቤት ኢየሱስ መክበር አለበት። እነ ጴጥሮስ ያመለከቱ ኢየሱስን ነው። ስሙ ነው ያደረገው፣ እኛ አይደለም። እግዚአብሔርን በመፍራት አይደለም ይህ ሰው ደህና የሆነ፣ እኛ እንደናንተ ሰው ነን። ፈዋሹ ግን የዚህ የፈውሱ ባለቤት ግን ኢየሱስ ነው አሉት። ወገኖች አንድ ነገር ልነግራችሁ ፈልጋለሁ። ፈውስ፣ አገልግሎት፣ ተአምራት፣ ስግደት የኢየሱስ ክርስቶስ ብቻ ነው። ሐዋርያ ሥራ ምዕራፍ ሄደን ስናየው ምዕራፍ 14 ላይ በልስጥራን ከተማ ላይ እዛ ጋር በርናባስና ሳኦል ለአገልግሎት በሄዱ ጊዜ በዛ ከተማ ላይ አሁንም ከመወለድ ጀምሮ ሽባ የነበረ ሰው፣ መናገር የማይችል ሰው፣ ይሄ ሰው ተፈወሰ።
ይሄ ሰው ሲፈወስ ግን የዲያ ካህናቶች በዛ ከተማ ላይ አንድ ነገር ነው ያደረጉት። ጳውሎስና በርናባስን ሊያከብሩ ዲያ ካህናቶች እዛ ጋር ዲያ የሚል ሄርመን የሚል ያ እዛ ላይ የታወቁ ጣዖታት ነበሩ። ከተማይቱን ለምን ጳውሎስና በርናባስ በሚያገለግሉበት ሰዓት ሰዎችን መስሎ መላእክቶች መጡ ብሎ ለነሱ ኮርማና አበባ ጉንጉን ይዞ መጡ። ወገኖች በጣም የሚገርም ነገር ለእግዚአብሔር የሚገባ የክርስቶስን የሚገባውን ክብር ለአገልጋዮቹ ፍጡር ለሆኑ ለሐዋርያቶቹ ይዞ መጡ። ጎሽ ብሎ አልተቀበሉም። ክብር የክርስቶስ ስለሆነ አላስነኩም። አልገባቸውም ነበረ። እነሱ በቋንቋቸው ይናገሩ እንደነበረ አበባ ጉንጉን አመጡ፣ ኮርማ አመጡ። ጳውሎስ በመናገር ዋና ስለሆነ ዲያ አሉት። ወገኖቼ በጣም የሚገርም ነገር የእግዚአብሔርን ክብር የክርስቶስን ክብር ኢየሱስ ክርስቶስ በምድር ላይ በሚመላለስበት ጊዜ ሰው ለመሰዋት እንደገና ክብርን ለመስጠት አልመጡም ከመግደል ውጪ። እዚህ ጋር ግን ለኢየሱስ የሚገባው ለክርስቶስ የሚገባው ለፍጡር ሲያመጡ ያመጡትን ክብር፣ ያመጡትን አምልኮ፣ ያመጡትን አበባ ጉንጉን፣ ያመጡትን ኮርማ እነ ጳውሎስ እሰይ ብሎ አልተቀበሉም። ልብሳቸውን ቀዶ ከለከሉ። ክብር የማን ነው? የክርስቶስ ነው። የእግዚአብሔር ብቻ ነው። ስለዚህ ክብሩን አንንካ። ይህን ስናገር ኮርማ አበባ ጉንጉን አምጥቶ ሊያርዱ ስሉ እኛ እንደናንተ ሰዎች ነን፣ ፍጡር ነን። የእሱን ምስጋና አልነኩም፣ የክርስቶስን ክብር አልነኩም። ምስጋናም ውዳሴም ክብርም ስግደትም የሚገባው ክርስቶስ ብቻ ነው። ስለዚህ አንድ ነገር ነው ያደረጉት። ልብሳቸውን ቀዶ ምን አረጉት? ከለከሉ። ክብሩን አልነኩም። በዚህ ሸክላ ውስጥ ያስቀመጠው የክብሩ ባለቤት የተአምራት ባለቤት እሱ ስለሆነ ወገኖች አንድ ነገር ነግራችኋለሁ። ዛሬ በዚህ ዘመን ላይ ምርጦቹን እስከሚያስት ድረስ ታላላቅ ተአምራት እንዳያደርጋል እንዳለ አንድ ያየሁት ነገር በዚህ ሰሞን በጣም ልቤን የሰበረ ታላቅ የተባለ በጣም ትልቅ የተባለ ዘማሪ በአደባባይ ላይ እንደ ኳስ ተጫዋች ትውልዱ ተሸክሞ ወደ ላይ እያዘለሉ ይስቅ ነበረ። እሱ መድረክ ላይ እየዘመረ። ወገኖቼ ክብሩን አታስነኩ፣ አገልጋዮች አታስነኩ። ያ ዘማሪ ቀድሞ እግዚአብሔርን የሚፈራ በቀድሞ ዘመን የነበረ ለምንድን ነው ክብር የሚነካው? ለምንድን ነው ባገለገሉት መድረክ ላይ ተዋርዶ የሱ ነው ለእኔ አይገባም ብሎ ትውልድን ለምን አትከለክሉም? እንደነ ጴጥሮስ ለምን አትከለክሉም? እንደነ ጳውሎስ። ሌላው ራስን ታላቅ አድርጎ የሚያይ ጳውሎስ ይኸውላችሁ ስህተተኞችን ስማቸውን እንኳን እየጠቀሰ ይናገራል። መጥቀስ ካለብኝ ስማቸውንም ልጠቅሳቸው ግድ ይለኛል፣ መጽሐፍ ቅዱሳዊ ስለሆነ። ነቢይ ተብሎ የሰባ በግና ጋቢ አምጥቶ ሙክት አምጥቶለት መድረክ ላይ ጋቢ እያለበሱ ሙክት አምጥቶ ቁጭ ብሎ ይቀበል ነበረ። ወገኔ ይኸውላችሁ ጴጥሮስ፣ ጳውሎስና በርናባስ አበባ ጉንጉን አመጡ፣ ኮርማ አመጡ፣ አልተቀበሉም፣ ከለከሉ። እውነተኛ አገልግሎት ባለበት ሁሉ ክርስቶስ ነው የሚከበረው። የአገልግሎት ስህተት ዋናው ምንጭ ሰው ክብር ሲቀበል ነው። ሰው ክብር ሲቀበል ነው። ስለዚህ በኢየሱስ ክርስቶስ ስም በማመን የሆነውን ፈውስ፣ በኢየሱስ ክርስቶስ ስም በማመን የተደረገው የትኛውም ተአምራት ሊነካ አይገባም። የፈውሱ ባለቤት ክርስቶስ ስለሆነ፣ የተአምራት ባለቤት ክርስቶስ ስለሆነ፣ ጳውሎስ ካላስነካ አባቶቻችን ክብሩን እሱ ነው፣ እኛ ፍጡር ነን። ከኃጢአት በስተቀር ክብር አይገባንም። ክብራችን ክርስቶስ ነው። ስለዚህ የትኛውም ተአምራት ሲደረግ አንተን ከፍ አድርጎ ሲሰግዱ፣ ተንበርክኮ mic እየሰጡ፣ ተንበርክኮ ሙክት አምጥቶ ሲያርዱልህ፣ ጋቢ ሲያለብሱ እኔ አይደለሁም ለምን አላላችሁም? አገልጋዮች ተመለሱ።
ክብሩን አትንኩ። ክብር የክርስቶስ ብቻ ነው። እነ ጳውሎስ የዲያካናቶች አበባ ጉንጉን ሲያመጡ አልለበሱም። አንገታቸው ላይ ሊያጠልቁ አልፈቀዱለትም፣ አልፈቀዱም። ሁለቱም ይኸውላችሁ ኮርማ አምጥቶ ሊያርዱ ስሉ አልፈቀዱም። ልብሳቸውን ቀዶ በጭንቅ ከለከሉ። ለምንድን ነው ያልከለከላችሁት? ታላቅ ትውልድን የሚያማምን በቃ በጣም በወርቅ ያሽበረቀ መድረክ ላይ ያስቀምጣችሁ እዛው ስግደት የክርስቶስ ነው። ዛሬ ይኸውላችሁ ለፍጡር ለሆኑ ለሰው ልጆች እነዛ ለአገልጋዮች ለእናንተ በግል ዝማሬ የሚዘመርላችሁ ወገኔ፣ ክብርም ዝማሬም አምልኮም ስግደትም የሚገባው ኢየሱስ ክርስቶስ ብቻና ብቻ ነው፣ ብቻ ነው። ያውላችሁ ሐዋርያ ሥራ ምዕራፍ 10 ላይ ጴጥሮስ ወደ ቆርኔሌዎስ ቤት ሲሄድ ገና በሄደ ጊዜ ቆርኔሌዎስ ለዛ ለጴጥሮስ ወድቆ ሲሰግድ ጴጥሮስ እንደዚህ አለ፣ እኔም እንዳንተ ሰው ነኝ፣ አታድርግ፣ ተነስና ቁም፣ ቁም፣ እኔ ሰው ነኝ። ክብር ምስጋናውን አልነካም፣ ክብሩን አልነካም የኢየሱስን። ያንን ያደረገው ቆርኔሌዎስ ታውቃላችሁ፣ በድሮ ዘመን እነዚህ ምሁራን፣ አስተማሪዎች፣ አለቆች ለባለስልጣናት ስግደት ይሰጥ ነበረ። ይህን ሊያደርግ ፈለገ፣ ግን ጴጥሮስ ከለከለ። ክርስቲያኖች ስግደትን አትቀበሉ፣ አገልጋይ ነኝ እያላችሁ ከህዝቡ እዚህ ጋር ህዝቡ አገልጋይን ለማሳት የዲያካናቶች የሚያመጡትን አካሄድን እነ ጳውሎስ አልተቀበሉም። ተመለሱ፣ አትቀበሉ፣ ክብሩን አትንኩ። ክርስቶስ ብቻ ነው ለቤተ ክርስቲያን የሞተው። ስለዚህ ለሰራው ስራ ሁሉ ክብር የሚገባው፣ ለፈወሰው ፈውስ ሁሉ ክብር የሚገባው ኢየሱስ ነው። አንድ መድረክ ላይ አንድ ቤተ ክርስቲያን ላይ ፈውስ ሆኖ ክብሩ ይኸውላችሁ ለመሪዎች ከተሰጠ፣ ክብሩ ለአገልጋዩ ከተሰጠ የስህተት አገልግሎት ነው። እውነተኛ አገልግሎት መለያው ምንድን ነው ሲባል እውነተኛ አገልግሎት ባለበት ሁሉ ክርስቶስ ብቻውን ነው የሚከብረው። ራሱ አገልግሎት ኢየሱስን ይገልጣል። አገልጋዩም ትሁት ሆኖ የጸጋውን ባለቤትን ከፍ ያደርጋል። ክብርን አንንካ፣ ክብርን አንንካ። ስለዚህ ታላቅ ተአምራት፣ ታላቅ ተአምራት ያደረገው የተአምራቱ ባለቤት ማን ነው? ኢየሱስ። የድንቅ ባለቤት ማን ነው? ኢየሱስ። ምስጋና የሚገባው ማን ነው? ኢየሱስ። ሽባ የነበረውን ከመወለዱ ጀምሮ ተንቀሳቅሶ የማያውቀውን የፈወሰው ማን ነው? ኢየሱስ፣ ኢየሱስ። ስለዚህ ምስጋናም ክብርም ሊሰጠው የሚገባው ለሱ ብቻ ነው። እኛ ብንሆን ምንድን ነው የምናደርገው? እነ ጴጥሮስ ቦታስ የነ ጴጥሮስን ፈለግ ስንከተል፣ የነ ጳውሎስን ፈለግ ስንከተል ምንድን ነው እኛ እያደረግን ያለ ነው? ዛሬ ባለች ቤተ ክርስቲያን ላይ በየቦታ በአደባባይ በየሚዲያ ክብር የሚሰጥ ለስጋ ለባሽ ምንድን ነው የምናደርገው? ከዚህ ምሳሌ ምንድን ነው መከተል ያለብን? አገልጋይ ሁሉ ማድረግ ያለብን ምንድን ነው? የነ ጴጥሮስን ምሳሌ መከተል አለብን። ምን ያለ ክርስቶስ ምንም ነገር ማድረግ ስለማንችል ይህንን ነው ዮሐንስ ወንጌል ምዕራፍ 15 ላይ ቁጥር 5 ላይ ያለ እኔ ምንም ልታደርጉ አትችሉም። ክርስቶስ ጋር የሚሰራ አገልጋይ የስራውን ባለቤት ነው የሚያከብረው። ምናልባት የስራችሁ ምንጭ ሌላ ከሆነ ነው እንጂ እውነት የጸጋው ባለቤት የምታደርጉ የሚከናወነው የኃይሉ ባለቤት ክርስቶስ ከሆነ ክብሩ ለኢየሱስ ይሰጥ። የክብሩ ባለቤት እሱ ስለሆነ ምንም አይነት መልካም ስራ ብንሰራ እንኳን ምንም አይነት ነገር ብንሰራ ክብሩን ልንነካ አይገባም። ምንም ነገር በእጅ ቢከናወን፣ ምንም ነገር በአንተ እጅ ቢሆን፣ ምንም ነገር ቢሳካ፣ ምንም ነገር እግዚአብሔር ተአምር ሙታንን ቢያስነሳ የሙታንን ያስነሳው ራሱ ነው። ክብሩን መንካት አያስፈልግም። ቁጭ ብለህ አበባ ጉንጉን እምቢ አሉ፣ ኮርማ ሊታረድ እምቢ አሉ። አንተ ማነህ? ኮርማ ሙኩት በግ እየመጣልህ አሜን ብለህ የምትቀበለው፣ ጋቢ ያለበሱ መድረክ ላይ አቁሞ አሜን ብለህ የምትቀበለው፣ አባቶቻችን እምቢ ካሉ ክብሩን አላስነካ ካሉ ማነህ አንተ? ኢየሱስ አምላክ ሆኖ እንኳን እኮ በተደረገው ስራ በተደረገው ተአምራት የስራው ባለቤት አብ ነው ይላል። አምላክ ሆኖ ሐዋርያቶች ይህንን ነው ፈለግ የተከተሉ። እኛ ፍጡር ነን፣ እናንተ የሰቀላችሁ፣ እናንተ የካዳችሁ፣ ስሙ ነው ኃይልን የሰጠ። እኛ እግዚአብሔርን በመፍራታችን ከእናንተ ልዩ ስለሆን አይደለም። አገልጋዮች ከምእመኑ፣ ከአባላቱ፣ ከህዝቡ ልዩ አድርጋችሁ ራሳችሁን የምታዩት ልዩ አይደለንም፣ ሰው ነን። የስራው ባለቤት ክርስቶስ ነው። ሰው ነን። ጴጥሮስ ከተአምራቱ የተነሳ እግዚአብሔር እጁን ኢየሱስ ክርስቶስን አከበረው። የተአምራቱ ባለቤትን ጴጥሮስ አንደኛ ማንን አከበረ? ክርስቶስን አከበረው። እግዚአብሔርን አከበረው። ብላቴናውን ያከበረው፣ እናንተ የካዳችሁን ያከበረው ማን ነው? እግዚአብሔር አብ ነው። አብ ነው። ኢየሱስን ማክበር አለብን። ለዛ ነው ለቆርኔሌዎስም እንደዚህ አለ፣ እኔ ፍጡር ነኝ፣ አታድርገው፣ አትስገድ፣ አይገባም ለእኔ፣ ክብር የሚገባው ለሱ ነው። ከለከለው። መልሱ አገልጋዮች ክብሩን መልሱ። የነካችሁ ክብሩን መልሱ። ክብሩን በነኩት ላይ መጽሐፍ ቅዱስ እንደሚናገር እንደ እግዚአብሔር ቃል ቅጣት አለ፣ ቅጣት አለ። እሱን ቃሉን እስከምናይ ድረስ ቶሎ ብዬ የእግዚአብሔርን ሐሳብ በአንዳንድ ስፍራ ላይ ማየት ከብላሉ። ክብርና ምስጋና እውነተኛ አምልኮ ባለበት፣ እውነተኛ አገልግሎት ባለበት ክብርና ምስጋና የሚሰጠው ለክርስቶስ ነው። መድረክ ላይ ቆማችሁ ዘማሪዎች፣ መድረክ ላይ ቆማችሁ በተለያየ አቅጣጫ የምታገለግሉ ክብሩን ለአገልጋዩ አይደለም፣ ክብሩ ለነቢዩ አይደለም፣ ክብሩ ለመሪው አይደለም፣ ክብሩ ለአለቆች አይደለም። ክብር ለኢየሱስ ነው። የቤተ ክርስቲያን ራስ እሱ ነው። የሞተው እሱ ነው። አንተ ሕዝብ ክርስቶስን ማክበር አቅቶክ እንደ ዲያካናቶች ለነ ጴጥሮስ፣ ለጳውሎስና ለባርናባስ የአበባ ጉንጉንና ኮርማ እንዳመጡ እናንተ ኮርማ እያመጣችሁ ለክርስቶስ የሚገባውን ክብር ለሰው የምሰጥ አንተ ሕዝብ ተመለስ፣ ንስሐ ግባ፣ ንስሐ ግባ፣ ንስሐ ግባ። በየቦታ እየዞርክ ዛሬ የክርስቶስን ክብር ለሌላ ምሰጥ፣ ንስሐ ግባ፣ ንስሐ ግባ። መመለስ አስፈላጊ ስለሆነ ፍጡር መሆናቸውን አይተው ሰው መሆናቸውን አይተው እነ ጳውሎስ ከከለከሉ አንተ ማነህ ቁጭ ብለህ ጋቢ የምትለብሰው? አንተ ማነህ? ምኩት መጥቶልህ እሰይ ብለህ በአንተ እንደዚህ ሆኖብኝ። ሌላው ይሄ ብቻ አይደለም። ዛሬ ቤተ ክርስቲያን የራሷ መለያ አላት። የራሷ ስም አላት። የራሷ መለያ አለ። እያንዳንዱ ቃለ ሕይወት የራሷ መለያ፣ ሙሉ ወንጌል የራሷ፣ መካነ ኢየሱስ፣ መሰረተ ክርስቶስ፣ ገነት church፣ እያንዳንዱ የራሷ መለያ አለ። ዛሬ ቤተ ክርስቲያን የእከሌ church እየተባለ ቤተ ክርስቲያን የግለሰብ ስም መጠሪያ ሆናለች። ቤተ ክርስቲያን የክርስቶስ ናት። ክብሩን መልሱ። በየቦታው በየቦታው የእከሌ church እየተባለ፣ የእከሌ ቤተ ክርስቲያን እየተባለ ማን ነው ለቤተ ክርስቲያን የሞተው? ማን ነው ዋጋ የከፈለው? ለምን ክብሩን ታስነካላችሁ? ክብሩ ለምን ይነካል? ቀድሞ ቀድሞ ቤተ ክርስቲያን ላይ፣ በቀድሞ አብያተ ቤተ ክርስቲያን ላይ እዩት፣ ያለ ቤተ ክርስቲያን መለያ መጽሐፍ ቅዱስ ነው፣ መስቀል ነው። ዛሬ መጽሐፍ ቅዱስና የእግዚአብሔር ቃል የተናቀበት፣ መስቀሉ የተናቀበት፣ የሰው ፎቶ፣ የሰው ታላቅነት፣ የሰው አለባበስ ውበት ከፍ ብሎ የተቀመጠበት፣ የእከሌ ቤተ ክርስቲያን ተብሎ የተሰየመበት፣ ክብሩን አትንኩ። ክብሩን የነካ አሁን ያልተቀጣችሁ ቢመስሉ ወደፊትም ቅጣት ይጠብቃል። ክብሩን የምትነኩ ከሆነ የእግዚአብሔር ቃል ክብሩን በሚነኩት ላይ ምን ይላል? አንዳንድ ነገሮች አገልጋዮች ሊያደርጉ የሚችሉት ምን ነው? ክብርና ምስጋና ለክርስቶስ መሆኑን አይታችሁ መልሱ። ሌላው አገልጋዮች የትኛው ምእመኑ መጥቶ ወይ አባላት መጥቶ እናንተ ቤተ ክርስቲያን ላይ የክርስቶስን ክብር ሲያስነኩ አትንኩ። እንደነ ጳውሎስ እኛ ሰውነን በሉ። መድረክ ላይ ቆማችሁ፣ መድረክ ላይ ሆናችሁ ጫማችሁን የምታስጠርጉ፣ ጫማችሁን የምታስሙ፣ በእኔ እያላችሁ ራሳችሁን የምትገልጡ፣ ይሄ የስህተት ክፍል ዋና ነው። የድሃ ካህናቶች ለዛ ለአማልክታቸው ሊያርዱ ያሉትን ነው። ኮርማና አበባ ጉንጉን ይዘው መጡ። እሳይ ብሎ ተቀምጦ ዛሬ እንደናንተ መድረክ ላይ በጣም በጣም ውበት የተሞላው ላይ ተቀምጦ ስግደት አልተቀበሉም፣ ክብር አልተቀበሉም። ለክብሩ ባለቤት መለሱ። አገልጋዮች ክብሩን ለሱ መልሱ። ክብር ለክርስቶስ ብቻ ነው። ክብር የነገስታት አይደለም፣ የአለቆች አይደለም። ክብር የኃያላን አይደለም። ክብር የመሪዎች አይደለም። ክብር የክርስቶስ ነው፣ የእግዚአብሔር ነው። ለሰው የምንሰጠውን ለእግዚአብሔር የሚደረገውን ለይተን እንወቅ። አንድ ሰው መጨረሻ ልናገርና ልጠቅልል። የእግዚአብሔርን ክብር ነክቶ የተቀጣ ሰው፣ ክብሩን የነካ፣ እኔ ሰው ነኝ ያላለ ትዕቢተኛ የሆነውን ሰው ሐዋርያ ሥራ ምዕራፍ 12 ላይ ሄሮዶስ ሰዎች ይሄ የእግዚአብሔር ድምፅ ነው፣ ቃሉን እንደ እግዚአብሔር አድርጎ ሲያዩት እኔ እግዚአብሔር አይደለሁም አላለም። የእግዚአብሔርን ክብር በማስነካቱ የእግዚአብሔር መልአክ በጥፊ መቶት በትል ተበልቶ ሞተ ይላል። ወገኔ ክብሩን የምትነካ ከሆን ትቀጣለህ። ክብሩን የሚነኩ ይቀጣሉ። ክብሩን የነካ ለሄሮዶስ አልበጀለትም። በትል ተበልቶ ነው የሚሞተው። በአሁን ዘመን ምናልባት በምድራዊ ብልጭልጭ ተሸፍነ ተሳክቶልኛል ልትል ትችላለህ። ስኬት ብርና ወርቅ አይደለም። ስኬት እውነተኛ አካሄድ ነው። ስኬት እንደ ቃሉ መኖር ነው። ስኬት ክርስቶስን ማክበር ነው። መጨረሻ ላይ ትል በማይሞትበት ፍርድ እንዳለ፣ ነጩ ዙፋን እንዳለ፣ በፍርድ ፊት እንደምትቆሙ እወቁ። አገልጋዮች፣ የእግዚአብሔር ሕዝብ የክርስቶስን ክብር አትስጡ ለአገልጋይ። የክርስቶስን ክብር ለራሳችሁ አትንኩ። አገልጋዮች ክብሩን ለክርስቶስ እንመልስ። የክብሩ ባለቤት ይክበር። ቢፈውስ እሱ፣ ቢያድን እሱ፣ በየትኛውም አቅጣጫ የሚደረገው የስሙ ኃይል ነው። በዚህ ሸክላ ውስጥ ይላል እኮ መጽሐፍ ቅዱስ ስናገር ሁለተኛ ቆሮንቶስ ላይ፣ በዚህ ሸክላ ውስጥ ያስቀመጠ የመዝገቡ ባለቤት የጸጋው ባለቤት ክርስቶስ ነው። ታዲያ ባለቤት እያለ እንዴት ፍጡር ክብር ይወስዳል? ምናልባት ይህን ስናገር አንዳንዶቻችሁ በጣም ብዙ ልትበሳጩ ትችላላችሁ። በአሁን ዘመን ያላችሁ ክብርን እየወሰዳችሁ ያላችሁ፣ የእግዚአብሔርን ሐሳብ የእግዚአብሔርን ክብር እየነካችሁ ያላችሁ ወገኖቼ በጣም ልነግራችሁ ፈልጋለሁ። በአገልግሎቴ የገጠመኝን አንድ ጊዜ አንድ ቤት አንድ ቤተሰብ ያበላሸ አንዷ እግዚአብሔር ነቢይ አድርጎ ሾሞኛል። ለእኔ በጣም የውጭ ወርቅ ግዥልኝ፣ በጣም ኃይለኛ ውድ ሽቶ ካባ ተደርጎልኝ፣ ከዛም በኋላ በቃ እኔ ነቢይ ስለሆንኩ ለእኔ ክብር ስትሰጡ የእናንተ ነገር ይባረካል። ክብር የኢየሱስ ነው። እውነተኛ አገልጋይ የራሱን ክብር የክርስቶስን ክብር አይነካም። ዛሬ የቀድሞ የነበራችሁ የእግዚአብሔርን ክብር ዛሬ አሁን የመጣው የስህተትን አካሄድን እያያችሁ የተናቃችሁ የመሰላችሁ ለእግዚአብሔር መኖር ሞኝነት መስላችሁ ክብሩን የምታስነኩ ተመለሱ፣ ተመለሱ፣ ተመለሱ። ከዚህ በኋላ ስም መጥራት ካለብኝ ስም እየጠራሁ አገለግላለሁ። በአደባባይ ላይ እንደ ኳስ ተጫዋች እያዘለሏችሁ ስለዘመሩ ክብሩን የምታስነኩ ተመለሱ። አንተ በምታገለግለው አገልግሎት ትውልድ ከተነካ ለክብሩ ባለቤት ተንበርክከ ክብር ስጥ። የሰባ በግ እያመጣልህ የሕዝብን ቆዳ እየገፈፋችሁ የእግዚአብሔርን ክብር የክርስቶስን ክብር የምታስነኩ ተመለሱ። አሁንም ባለችበት በተለያየ አቅጣጫ ከስሙ ይልቅ ስማችሁን ከፍ ያደረጋችሁ ተመለሱ። የስራው ባለቤት አንድ ነገር አንተ ህዝብ፣ የኢትዮጵያ ህዝብ በጣም እንድሰሙ ፈልጋለሁ። ከዓለም ዳርቻ የምሰሙት እውነተኛ አገልግሎት ባለበት ክርስቶስን አያስነኩም። እንደነ ጴጥሮስ እንደነ ጳውሎስ ትኩር ብለው ሲያዩ ከለከሉ። እኛ አይደለንም አሉ። የሕዝብን ዓይን ወደ ክርስቶስ መልሱ። አገልጋዮች መልሱ፣ ከእናንተ ላይ እንዲያነሱ አርጉ፣ አርጉ፣ ተመለሱ ወደ ንስሐ። አንተ ሕዝብ ዓይንን ከአገልጋይ ላይ አንሳ። የስራውን ባለቤት እግዚአብሔርን ተመልከት። ሸክላ ነው የተጠቀመው እሱ፣ ያደረገው እሱ፣ መክበር ያለበት ክርስቶስ ነው። ከእሱ ውጭ ሌላ መክበር የለበትም። ሄሮዶስ ክብሩን ነክቶ እንደተቀጣ መቀጣትም አለ። ቆም ብለን እንድናስብ ይገባል። ክብር ለክርስቶስ ብቻ። ክብሩን አንንካ። የክብሩ ባለቤት እሱ ከፍ ብሎ ይታይ። እንጸልያለን። ሃሌሉያ! ኢየሱስ ጌታ ነው። ክብሩን አንንካ ወገኖቼ፣ ክብሩ አይነካ። መክበር ያለበት እሱ ነው። የስራው ባለቤት እሱ ነው። ክብሩን ወደ ክርስቶስ እንመልስ። እነ ጴጥሮስ የሕዝቡን ዓይን ወደ ክርስቶስ እንደመለሱ፣ አበባ ጉንጉን ኮርማ ሲመጣ አአ አይገባንም ብሎ እነ ጳውሎስ ከመለሱ፣ አንተ ማነህ? አንቺ ማነሽ? ክብሩን ልትነኪ ማነን እኛ? ክብሩ አይነካም፣ አይነካም። እሱ ነው ፈዋሹ፣ እሱ ነው አዳኙ፣ እሱ ነው መድኃኒት። ስለዚህ ክብር ለሱ እንመልስ። ሃሌሉያ። አባቶ እናመሰግናለን። ክብር በሰማይና በምድር ላንተ ይሁን። የክብሩ ባለቤት፣ የክብሩ ባለቤት፣ ዛሬም ልትከበር የሚገባ፣ ልሰገድልህ የሚገባ፣ እውነተኛ ክብር ልሰጥ የሚገባ ላንተ ብቻ ነው። ለፍጡር አይደለም፣ ለፍጡር አይደለም። የአንተን ክብር የነኩ ይመለሱ ዘንድ ወደ አእምሯቸው መልስ፣ ንስሐ ይገቡ ዘንድ እንደነ ጳውሎስ ልብሳቸውን ቀዶ ይከለክሉ ዘንድ። ማስካንዳቫናጂያቫስ አይሎቫንዳ ሳኮና ማጂቪኒ ጋዳፎ። ስሙ አገልጋዮች፣ ስማ አንተ ሕዝብ፣ እግዚአብሔር እንደዚህ ይለኛል፣ ክብርን አትንካ፣ ክብርን ለተፈጠረው ፍጡር አትስጥ፣ ክብርን ወደ እኔ መልስ ይልሃል። አገልጋዮች ስሙ፣ ክብርን አትንኩ፣ ሕዝብን አይኖቻቸውን ወደ እኔ መልሱ ይላል እግዚአብሔር። ስሙ፣ ክብርን መንካትን ካላቆማችሁ እኔ የቤቴ ባለቤት የሞትኩት እኔ ስለሆንኩት መጣለው፣ አጠራለሁ። ክብርን የሚነካ መቆም አይችልም። ክብርን አትንኩ፣ አትንካ አንተ ሕዝብ፣ አትዳፈር አንተ ትውልድ። ክብሩ የኔ ነው፣ መልስ ይልሃል ጌታ መንፈስ ቅዱስ። ክብሩ ያንተና ያንተ ብቻ ነው። ክብሩ የክርስቶስ ነው፣ አይነካም። የክብሩ ባለቤት አንተ ብቻ ከፍ እንድትል እንጸልያለን። አንተ ማካንዶ ጂቪያስ፣ አንተ ብቻ የበላይ ሁን። አባቶ እናመሰግናለን ስለነበረን ጊዜ ተመስገን። ክብሩ አይነካ፣ ክብሩ አይነካ፣ ክብሩ አይነካ። የፈወስክ አንተ ክብሩ ላንተ ይመለስ። ከምድሬ ላይ ጌታ ሆይ ባሉ አቤት ቤተ ክርስቲያን ላይ በየትኛውም አቅጣጫ ላይ የሚደረጉ እንቅስቃሴዎች ላይ አንተ ብቻ እንድትከብር እውቅና ላንተ እንሰጣለን። አንተ ከፍ ብለህ ታይ። ሕያው በሆነ ተስፋችን በኢየሱስ ክርስቶስ ጻድቅ ስም አሜን። ተባረኩ። ቀጣይ ጊዜ እግዚአብሔር በሚሰጠኝ በሌላ መልእክት እንገናኛለን። አሁንም በጣም አገልጋዮች ስሙ፣ ሕዝብ ስማ፣ እግዚአብሔር ክብሩን መልስ ወደ ራሱ ይላል። የክርስቶስን ክብር ለአገልጋዮች አትስጡ። አገልጋዮች ስሙ፣ ክብርን አትንኩ ይላል። ከጳውሎስ አትበልጥም አንተ፣ ከጴጥሮስ አትበልጥም። ዮሐንስ እንደዚህ ብሏል፣ እርሱ ይልቅ እኔ ላንስ ይገባኛል አለ። የስራው ባለቤት ሲገለጥ የስራው ባለቤትን ከፍ አድርጉ፣ እሱ ብቻ ይክበር። ተባረኩ። ዘመናችሁ ይባረክ። አሜን።